ዶናልድ ትራምፕ የቀድሞው ፕሬዝዳንትና በአሁኑ የአሜሪካ ፕሬዝደንታዊ ምርጫ ሪፐብሊካን ፓርቲን ወክለው እጩ እንደሚሆኑ የሚነገርላቸው ሰውየው የምረጡኝ ቅስቀሳቸውን አቋርጠው እንደገና የተጠርጣሪ ወንጀለኛ መቀመጫ ላይ ተቀምጠዋል። የፈጸሙት ወንጀል በአቃቢያነ ሕግ ተነቦላቸዋል። በኒውዮርክ የማንሃተን ፍርድ ቤት አቃቤ ሕግ ጽሕፈት ቤት ኃላፊ ማቲው ኮሎንጀሎ ለዶናልድ ትራምፕና ለጠበቆቻቸው ባነበቡላቸው የወንጀለኛ ክስ አንቀጽ ይህ ችሎት የረቂቅ የወንጀል ሴራና ወንጀልን የመሸፈን፣ የመደበቅ፣ በ2016ቱ ፕሬዝደንታዊ ምርጫ ተከሳሽ ወይም ተጠርጣሪው ዶናልድ ትራምፕ የአሜሪካንን መራጭ ሕዝብ ያታለሉበት የፍርድ ሂደት የሚሰማበት ነው ብለዋል። አስገራሚና አስቂኝ የወንጀል ፍርድ ሂደት ነበር በተባለው ችሎቱ ዶናልድ ትራምፕ የ2016ቱን የአሜሪካ ፕሬዝደንታዊ ምርጫ ከማሸነፋቸው በፊት አብረዋት ቀብጠዋል፣ ወሲባዊ ቅሌት ፈጽመዋል ለተባለችው ስቶርሚ ዳንኤልስ የ130 ሺህ ዶላር የአፍ ማዘጊያ ገንዘብ ከፍለዋል ተብለው የተከሰሱበትን ወንጀል የማጣራት የፍርድ ሂደት ነው ተብሏል። ትራምፕ በፍርድ ቤቱ በጠበቆቻቸው አማካይነት በ34 የፍርድ አንቀጽ የተከሰሱበትን የንግድ ትርፍ መዝገብ የማጭበርበርም ሆነ ባለትዳር ሆነው ከስቶርሚ ዳንኤልስ ጋር የመቅበጥ ክሳቸውን ስም ማጥፋት ነው፣ ፖለቲካዊ ሴራ አለበት፣ በምርጫው ከተወዳደርኩ እንደማሸንፍ ስለሚታወቅ የማዋከብ ክስ ነው ሲሉ የተባለውን ወንጀል እንዳልፈጸሙ ተከላክለዋል። በአሜሪካ የችሎት ታሪክ የቀድሞውም ያሁኑም የአሜሪካ ፕሬዝዳንት በወንጀል ተጠርጥሮ ፍርድ ቤት ሲቀርብ ዶናልድ ትራምፕ የመጀመሪያው ናቸው። ሚስተር ትራምፕ የፍርድ ሂደቱ የጠንቋይ አደንና የምርጫ ግልጽ የሆነ ጣልቃ ገብነትና አደናቃፊነት ነው ቢሉም የማንሃተን የአቃቤ ሕግ ጽሕፈት ቤት የቀድሞ የትራምፕ ወዳጆችና የሥራ ባልደረቦችን በእሳቸው ላይ እንዲመሰክሩ በምስክርነት አዘጋጅቷቸዋል ተብሏል። ዴቪድ ቤከር የቀድሞው የብሔራዊ ኢንኳየር ጋዜጣ አርታኢ የመጀመሪያው ምስክር ነው። የትራምፕን ገጽታ የሚያበላሹ መረጃዎችን በመደበቅና በመቅበር በሰውየው ላይ ይመሰክርባቸዋል ተብሏል። ሚቼል ኮኸን ለስቶርሚ ዳንኤልስ የአፍ ማዘጊያውን ገንዘብ በቼክ የከፈለው የፋይናንስ ኃላፊ ሌላው የአቃቤ ሕግ witness ወይም ምስክር ሆኖ ይቀርባል። ከ6 ሳምንታት እስከ 2 ወር ሊዘልቅ ይችላል በተባለው የፍርድ ሂደት በተለይ ስቶርሚ ዳንኤልስ በምስክርነት የምትቀርብ ከሆነ ለዶናልድ ትራምፕ ከፍተኛ የሰብዕና ጉዳትና የገጽታ ውድመት ከመሆኑም ባሻገር በአሜሪካውያን ሴት መራጮች ዘንድ የሰውየውን ፖለቲካዊ ቁመና የማውደም አቅም ሊኖረው እንደሚችል እየተነገረ ነው። ትራምፕ እንደ በፊቱ የክስ ሂደቶቻቸው ሁሉ እንደ ልባቸው ወጣ ገባ ማለት አይችሉም። ሳይፈቀድ አይናገሩም፣ አይቃወሙም፣ አያንጓጥጡም። የወንጀል ክስ በመሆኑ ቁጭ ብለው ሂደቱ የፈጀውን ያህል ጊዜ፣ የወሰደውን ቀናት ያህል ማዳመጥና መከታተል አለባቸው ተብሏል። ከትራምፕ ትዕግስት አልባነት አንጻር ይሄ እንዴት ሊሆንላቸው እንደሚችል ብዙዎችን እያነጋገረ ነው። የማንሃታን ግዛት ዋና አቃቢ ሕግ አልቪን ብራግ ታሪካዊ የተባለውን የቀድሞ ፕሬዝደንቱን የወንጀል ክስ ይመራሉ። አሜሪካውያን በንግድ ማጭበርበር፣ በሌብነት፣ በግል ሕይወት ገብቶ በወሲብ ቅሌት ምስክር እያቆሙ የቀድሞ ፕሬዝደንቱን ራቁታቸውን ማስቀረት እንደ ሀገር ተገቢ ነው ወይስ ተገቢ አይደለም ሲሉ እየጠየቁ ነው ተብሏል። የፍርድ ሂደቱ የሀገር ገጽታ መካብ ነው፣ ማንም ከፍትህ ፊት እኩል ነው በሚለው ወይም የሀገር ገጽታ መናድ ፕሬዝዳንት ግለሰብ ሳይሆን ተቋም በመሆኑ እንዲህ መብጠልጠሉ ግራ የተጋቡበት ነው ተብሏል። የችሎት ዘጋቢዋ የቢቢሲዋ ናዳ ታውፊቅ እንዳለችው የቀድሞው ከሳሽ አቃቢያነ ሕጎች ሳይቀሩ ሂደቱ ተገቢ አለመሆኑንና ትራምፕ እንደሚሉት ፖለቲካዊ ማሳደድ እንደሚመስል ይናገራሉ ትላለች። አምብሮሲዮ ሮድሪገዝ የቀድሞው የአሜሪካ ፍርድ ቤት አቃቤ ሕግ ናቸው። እኔ የትራምፕ ደጋፊ አይደለሁም፣ አድናቂም አይደለሁም ይላሉ። ግና ይህን ያህል በግል ሕይወት ውስጥ ገብቶ በዓለም አደባባይ የቀድሞውን ፕሬዝደንት በነውር ክስ ራቁታቸውን ማስቀረት ትራምፕ የሚሉትን በማንነት ገዳይነት personality assassination የፖለቲካ የበላይነትን የማግኘት ዓላማ አለው የሚሉትን በተጨባጭ ማረጋገጥ ነው ይላሉ። አቃቤ ሕግ ሮድሪገዝ እንደሚሉት የክስ አንቀጹ በድሮና የተረሱ የፕሬዝደንቱ ስህተቶች ላይ እንደገና እንዲቀሰቀሱ አድርጎ ፍርድ ቤት ማቆም ይመስላል ብለዋል። ክሱን የፌዴራል ፍርድ ቤት መርምሮ ለክስ የሚያበቃ አይደለም ካለ በኋላ እንደገና በይግባኝ የተቀሰቀሱ ናቸው። ይሄ የፍርድ ሂደት ጊዜ ማባከንና ከክፋት ሐሳብ የሚነሳ ለሀገር ገጽታም የማይበጅ ትራምፕን ለማግኘትና በፖለቲካ ለማውደም ሲባል የሀገር ገጽታን ማበላሸት ነው ብሏል ሮድሪገስ። ሁሉም በሕግ ፊት እኩል ነው ከሚለው በላይ አሜሪካ በእነዚህ ነው የምትመራው በሚል ዓለም በችሎት ሂደቱ እየተሳለቀብን ነው ብለዋል አቃቤ ሕጉ። ፕሬዚዳንት ጆ ባይደንም በሰነድ ማጭበርበርና መሰል ክሶች ለፍርድ እንደሚቀርቡ ሲነገር እንደነበር አይዘነጋም። ሌሎች የፍትህ ሰዎች ደግሞ በአቃቤ ሕጉ አይስማሙም። በ2016 የምርጫ ሂደት ሕዝቡ ምን ያህል እንደተሸወደና የመምረጥ መብቱ ተጽዕኖ ውስጥ እንደወደቀ ማሳየት ይገባል ይላሉ። መሰማት በጀመረው የክስ ችሎቱ ግን ከሳሽ አቃቤ ሕግ የአፍ ማዘጊያ ገንዘብ መክፈል የምርጫ ማጭበርበር ነው፣ ይሄ በማስረጃ ከተረጋገጠ የወንጀል ተግባር ስለመሆኑ መወሰን ግልጽና ቀላል ነው ብሏል። የተከሳሽ ጠበቆች ደግሞ ደንበኛቸው የተረጋገጠ ወንጀል የሚያሰኝ ተግባር እንዳልፈጸሙና በየዋህነታቸው የተንኮለኞች መሳሪያ እንደሆኑ ተናግረዋል። የወንጀል ክስ ሂደቱ የአሜሪካ የፍትህ ስርዓት መዝቀጥ ማሳያም ነው ብለዋል። የትራምፕ ጠበቃ የሆነችው አሊና ሀባ እንዳለችው ባሉን ሁለት የፍርድ ስርዓቶች በወንጀልና በፍትሐ ብሔር ወይም civil court እያቀያየሩ ትራምፕን ማሳደድና ማጥቃት በምርጫ ሳጥን ማሸነፍ ስላቃታቸውና ስለፈሩ በመሆኑ ለአሜሪካ የፍትህ ስርዓት ይሄ አሳፋሪ ነው ብላለች ጠበቃዋ። ትራምፕ ደግሞ አሁን እኔ ፍርድ ቤት ሳይሆን አዛውንቱን ጆ ባይደንን በምርጫ ለመቅጣት በምርጫ ቅስቀሳ ላይ መሆን ነበረብኝ። በወንጀል ክስ ሂደት ስም ለሳምንታት ከዚህ ዘመቻ እኔ ማገድ መሆኑን አሜሪካዊው እወቅልኝ ብለዋል ትራምፕ። ተንታኞች ሰውየው የክስ ሂደታቸውን ለምርጫ ቅስቀሳ በሚገባ እየተጠቀሙበት ነው ይሏቸዋል። የአሜሪካ ምርጫና የፍትህ ስርዓት አስቂኝ ትዕይንት ተብሏል።